ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ዛሬም አሪፍ በሆነ ቪዲዮ ተመልሰናል። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩት። ቻናሉንም subscribe በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ። በዛሬው ቪዲዮአችን ላይ የምንመለከተው ስልካችንን ስንጠቀም አላስፈላጊ የሆኑ ማስታወቂያዎች እየመጡ የሚረብሹን ከሆነ፣ browse ስናደርግ ሊሆን ይችላል ወይም ደግሞ የተለያዩ application ኖች ላይ በመሀል ድንገት እየመጡ የሚያስቸግሩ ማስታወቂያዎችን እንዴት አድርገን በቀላሉ ያለምንም application ማቆም እንደምንችል ነው በዛሬው ቪዲዮ የምንመለከተው።
How? Hold on, bro. How?
አሁን በቀጥታ ወደ ቪዲዮ እናልፋለን። በቀጥታ የስልካችሁ setting ላይ ነው የምትገቡት። ከዛም በኋላ የመጀመሪያው option ላይ connections የሚል ወይም ዋይፋይ የሚለው ላይ ትገባላችሁ። ከዛም በኋላ ታች ላይ more connection setting የምትል አማራጭ አለች። እሷን አንድ ጊዜ click ታደርጋላችሁ። ከዛም በኋላ ሶስተኛ ላይ private DNS የምትል option አለች። እዚች ላይ ገብተን configure እናደርጋለን ማለት ነው። እዚህ ጋር ከገባን በኋላ private DNS የሚለው ሶስተኛው ላይ tick እናደርጋለን። ከዛም በኋላ የመጻፊያ ቦታውን ነክተን አሁን የምጽፈውን ትጽፋላችሁ ማለት ነው። dns.adguard.com ብላችሁ ትጽፋላችሁ። ልክ እኔ እንደጻፍኩት እንደዚህ ጽፋችሁ ስትጨርሱ save ታደርጉታላችሁ። ከዛም በኋላ automatically እንደዚህ dns.adguard.com ብሎ ካመጣላችሁ active ሆኗል ማለት ነው። ምንም አይነት ማስታወቂያ website ኦች ላይም ሊሆን ይችላል፣ የተለያዩ application ኖች ላይ እየመጡ ካስቸገራችሁ ይህንን active ካረጋችሁ ከዚህ በኋላ እየመጣ አያስቸግራችሁም ማለት ነው። በቀላሉ ምንም አይነት ad blocker ሳትጠቀሙ አንድ setting ብቻ በማስተካከል ማስታወቂያዎችን ማስቆም ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ ጊዜ ባሪፍ ቪዲዮ እስከምንገናኝ ቻው።